وعليكم السلام ورحمة الله። الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد። ያው እንግዲህ ቁርአን በህፃንነቴ ነው የጀመርኩት። ሙምኪን አለት ተቅዲር እንደው በግምት 10 አመት ሆኖኝ ነው። እናቴ ህፃን ሆኖ እንዴት ልጅን ትወስዳለህ እያለች ነው። ታላቅ ወንድሜ ነው ይዞኝ ሄደው። ያው በሱ ሙሳዓዳ እሱ እየተባበረኝ እያገዘኝ፣ ያው መተኛት ባለብኝ ሰዓት እያስተኛኝ እየተባበረኝ ቁርአን እስተማኸትም ድረስ ያው በሱ ሸኽየው ሌላ ናቸው። ብዙ ጀማዓ ቢያንስ እስከ 200 ድረስ ደረሳ ነው የሚያቀሩት። እዛ ሁሉ ህፃን እኔ ነኝ፣ በቃ ትንሽ ነበርኩኝ። በሱ ቁርአን እስተማኸትም ጠበቀኝ። ከዛ በኋላ እሱ ወደ ፊቂ ሰፈር ስሄድ እዛው ሀገርም ለምጃለሁ። ሸኾቹም ያው እንደ ልጅ አድርገው ነው የሚንከባከቡ ህፃን ስለሆንኩ ብዙ አመት ቁርአን ቀራሁኝ። ከዛ ቁርአን በደንብ ቀርተሃል ሁነህ ሙምታዝ በጣም ችሏል ቁርአን ሳይባል ሳይፈቀድልህ ወደ ፊቂ ሰፈር ወይም ወደ ሌላ ደረጃ አታልፍምና ያው ቢያንስ ተራ ቁርአን 3 አመት 4 አመት በሐለቃ በይነል ህዝብ መካከል መቅራት አለብህ። ሸኾቹ እያዳመጡ ህዝቡም እያዳመጠ አምስት ሰው ይመደባል። ረመዷን ላይ አንዳንድ ጁዝ በቀን እየተቀራ ታኸትማለህ። ያን እንኳን ቢያንስ አምስት ጊዜ ቀራሁኝ። ከዛ ያው ጠንከርም እያልኩ ስመጣ ወደ ፊቂ ሰፈር ሄድኩኝ። ኢማሙል አዕዞም መዝሀብ ነው የቀራሁትም። ያው ከአኢመተል አርባዓ ያው ዋናው ሙተቀድሙ የሚታወቁት በይነል ዑለማ ኢማሙ አቡ ሐኒፋ ኑዕማን ብኑ ሳቢት ይባላሉ። በእሳቸው መዝሀብ የተደወነ ኪታብ ነው ፊቅህ የቀራሁት። ፊቅህ የሄድኩበት ግራር አምባ ይባላል። እዛው ደሴ ጎን ነው። እዛ የተወሰነ አንድ 3 አመት ያክል ቆየሁና ኑሮ በጣም ይከብዳል። ሀገሩ ብርድም አለው፣ እንደዛው ደረሳ ይበዛል፣ ችግርም አለ። በጣም ራብ ሲሆን አልችል ስል ተመልሼ ወደ ሀገር የገባሁና እዛው በአካባቢያችን በዛው በወረዳችን አዋሳኝ ሉበቃ ይባላል ልጎት፣ እዛ ፊቂ ሰፈር ገባሁኝ። እዛ ተመቸኝ አልሐምዱሊላህ። ከንዝ እስከምጨርስ ድረስ መተን ልጨርስ አንድ ኪታብ ውቃያ የሚባል ነው የቀረኝ። ውቃያ ሳልቀራ እሱ ግን እስከዚህ ከቀራህ ይበቃሃል፣ ነሁ ተቀራህ በኋላ እንደገና ደግሞ መልሰህ ይሄን መከለሱ አይቀርም፣ ሸርሖችንም መትኑም እንደገና መታደስ አለበት እንጂ በመጀመሪያ ብቻ አይበቃም ሲለኝ እሺ ብዬ ሸኾቹን አስፈቀደ። እሱ ይዞኝ ነሁ ሰፈር መጣ። ነሁ የቀራሁት አምቦ ውሃ ይባላል። ተወደ የወጡ ሸኽ ናቸው። ሸህ መሐመድ ቃሉ ይባላሉ። ገና ወዲያው ሸኽነት እንዲወጡ ነው። አጋምሳት የምትባል ቦታ መጀመሪያ ሰፈሩ። ከዛ ትንሽ ቆዩና አምቦ ውሃ የምትባል ከሚሴ ማዶ ላይ ናት፣ መኮች አካባቢ የምትገኝ ናት። እሷ ጋር ናሁ ስቀራ ስቀራ ቆየሁኝ። በዛን አጋጣሚ ሆኖ ረመዷን ሊደርስ አካባቢ ጥቅምት ነበረና ወራቱ አስታውሳለሁኝ። እሸትም ጥንቅሽ ምናምን ደርሷል። በዛን ጊዜ ወባ ያጠቃል፣ ወባ ይታመማል ማንም ሰው። 3 አመት ድረስ ደህና ነበርኩኝ እኔ። በሶስተኛ አመት ግን ታመምኩኝ እኔ ወባ። አሁን ደረሳውም በአመት አንድ ጊዜ ከስቦ ነው ለአመቱ ለሽርጥም ለኪታብ መግዣም ለልብስም የሚከስበው ስራ ወጥቶ፣ በዛን ጊዜ እኔ ታመምኩ። የሚያስታምመኝ ጓደኞችም የሀገሮች ልጆች ሂደዋል። የሚያስታምመኝ ሳጣ እዛው ቀሪያ እያልኩ የምኖርበት ሰውዬ ቤት ላይ ተኛሁኝ። 3 ወር ታምሜ ስነሳ እግሬን ተሰብሬ ተነሳሁ። በ3 ወሬ ወንድሜ ወረባቦ ሼህ ኢብራሂም ሐኪም የሚባሉ አሉ። እሳቸው ጋር ተፍሲር እየቀራ ነበርና ከዛ አቀባዥሮኛል ወንድሜ እንደዚህ እንደዚህ ውሃ ጥሞኩ እያለ ላይ ደህና አይደለም መሰል ብሎ ያው በሀሳቡ መጣና ሲያየኝ እውነትም ታምሜ ያገኘኝ እነሱ እያስታመሙ ከዛ እንደምንም ደግፎ ሀገር ይዞ ሄዴ ለ2 አመት ያክል ሀገር የተቀመጥኩ። እዛ በምቀመጥበት ጊዜ በጣም ታመምኩ። ዱላ ይዤ ሁሉ በሰው ተደግፌ ነበር መንቀሳቀሰው። አላህ ፈድል ሆኖ ደግሞ ትንሽ ያላለኝና እዛው አካባቢያችን ላይ ተሳኡዲ የመጡ ትልቅ ሸኽ አሉ፣ ሀጂ አሊ የሚባሉ፣ እሳቸው ጋር ተዋወቅኩ። ሙሐዲስ ናቸው።
ትልቅ መድረሳ ጀምረዋል ሀገራችን ላይ እና እሳቸውን ስጠይቃቸው እንዲህ እንዲህ ቀርቼ ነበር፣ አሁን ቂርአት በዚህ ምክንያት ተቋርጬ ነው አሁን እናንተ ጋር ብቀራ ስላቸው ደስ ይለኛል አሉኝ። አስጀመሩኝ። ያው ሙስጠላህ ሐዲስም እነ በይቁኒ እነ ኑዝሃቱ ነዞር ኑኽበተል ፊከር የሚባል ሸርህ አላት። እሷን እያቀሩን ከዛ ቡኻሪ ጀመርኩኝ። ቡኻሪና ሙስሊም እሳቸው ላይ እዛው ሞከርኩት። ያው ሌላም የሚያሟጥልህም ስለሌለ የምታቀራውም ስለሌለ ያው ዝም ብሎ ማሯሯጥ ነው። ቀራሁኝ። እሱን ተቀራሁ በኋላ እሳቸው ምን አሉኝ? እዛ መድረሳ 2 ዓመት አስተማርኩኝ፣ 2 ወር። አዳር እናድራለን። እዛው ጓደኞችም አሉ፣ ማደሪያ ሌላ ስለሌለን ሱብሂ እኛውን እንሰግዳለን። ዙሁር አንዋር ነው የምንውለው፣ ቂርአት አንመጣም። አሱር፣ መግሪብ፣ ኢሻ እኛውን እንሰግድባት ነበር። ከዛ መድረሳ ጀመር። መድረሳዋ ለብዙ አመት ከ97 ጀምሮ በቋሚነት ተቀራባት መድረሳዋ። አሁን እዛ የቀሩ ልጆች አሁን ቁርአን ጨርሰው ሙቀሶራት ኪታቦችንም እንደዚያው ያው የተማሪ ነገር ስለሆነ ብቻ እንደዚህ ይህን ያክል ውጤታማ ደርሰዋል የምትላቸው አይደሉም እንጂ ብቻ ያው أركان الإسلام والإيمان የሚያውቁበት፣ تلاوة القرآن ለፍዞን በደንብ የሚቀሩ ልጆች ያው ሁሉም የሰፈሩ ልጆች አጠቃላይ በደንብ ቀርተው ከዛ ቤት ለቤትም ያው ይሄው ነው ስራችን፣ እናስቀራለን። በሰዓት ተመድቦላቸው ከአስር ጀምሮ እስከ ማታ 4 ሰዓት ድረስ፣ ጠዋት ሱቢህ እንጀምራለን ትምህርት እስከሚሄዱ ድረስ ባለ ክፍለ ጊዜ ተሰጥቷቸው ልጆች ያው አልሐምዱሊላህ እነሱ ጋር እየተቃራን ያለ ነው። እንግዲህ የኑሮ ጉዳይ ብቻ ያው ሰዓት ለመቆጠብ አለፍኩልህ እንጂ አጠቃላይ ሁኔታውን ልዘርዝር ብትል የቁርአን ቦታ ላይ ያሳለፍከው ህይወት ራሱ በጣም ድንቅና አንዳንዴም ደስ ይልሃል። ከዕልም ፍላጎት ወይም ተቁርአን ውዴታ፣ ከሙሳፊርነት፣ ከጀምዓው ተሐለቃው ያለው ፍቅር ስታስበው ደስ የሚል ሀያት ነው። ከማዓሽ ከኑሮ ደግሞ ስታይ አሁን እዚህ ከመጣም በኋላ ያለውን ኑሮ እና የዛ ኑሮ እንደው እንዴት ያለ ጎበዝ ነበር ነው የዛ ጊዜ ማለት ነው። እንዲህ እየተኖረ እዛ እንደዛ ሆነ መኖራችን ትላለህ። አለ ተቅዲር አሁን ሰውም ችግረኛ ይሆናል። የገጠር ሀገር ሰው ነው፣ ብዙ ኑሮ የላቸውም። ግን ተልጆቻቸው ላለመለየት እኛን የሆነች ነገር ይሰጡሃል። ያችን ቆሎም ትሁን እንጀራም ትሁን ለምለም ያችን በልተን ባይበቃንም በቃ በዛው እናድራለን። ሌላ አማራጭ የለንም። አብሶ ከቤተሰብ ራቅ ካልን በኋላ ፊቂ ስንቀራ አሁን ሩቅ ሀገር ነው ያለነው። ነሁም ስንቀራ እንደዛው የምናገኛትን ጥሬ ነገር ደግሞ ይልቅ ለራሳችን ቆልተን ተመጠቀም ይችን ናፍታ ብንገዛባት ኩራዝ ፋኑስ እንጠቀማለን። ለሱ መሞጣያ አሁን ነሁ በምቀራ ጊዜ ሌሊትም ማጥናት አለብህ። አሞጣዎችን መትን ያሳዩሃል። ተዛንተም ናሁ የሚባለው በአጠቃላይ ሒፍዝ ነው። አብሶ ኢዕራቤን ስቀራ ጅሩማና ሙልሃ የሚባሉ ኢዕራቤን ለመጀመሪያም ጊዜ ስለሆነ ሽዕሩን መሐፈዝ አለብህ። ግጥሙን ስለዛ ቃላት ገላጭ የሚሆነውን ማለት ነው። እንደዚሁም ሸዋሂዶች የሚባሉት እነሱን ሽዕር ታሐፍዛለህ፣ ኢዕራቡን ታሐፍዛለህ። እንደዛ ያለ ሀያት ስላለ ሌትም ማጥናት አለብህ፣ ይጠበቅብሃል። በጣም ደስ የሚልና ደግሞ አንዳንድ ጎኑ ስታየው በጣም የሚያሳዝን ሀያትም ጭምር አለበት። ብቻ በአጠቃላይ አላህ ሱብሓነሁ ወተዓላ ዲንን ሲያወርደው ለዲን አገልጋይ የሆነ ሰው የራሱን ፍላጎትና ደስታ ብቻ ሳይሆን መጠበቅ ያለበት የሚደርስበትንም ተቋቁሞ ተብሊግ ሪሳላ፣ የነቢዩ ዓለይሂ ሰላቱ ወሰላም ሪሳላ ወደኛ እንደመጣ ሁሉ እኛም ደግሞ የደረሰንን ከሳቸው እንደሳቸውም ሙሉ አገልጋይና ቀና ወይ ፍጹማዊ ሁነን ባናገለግልም ኃላፊነቱ አለብን። ያወቅናትን አላ ቀድሪ ጧቀቲና በችሎታችን ያክል ለሌላ ማስተላለፍ አለብን በሚል ኃላፊትና ያው እንሞክራለን። የምትፈልገው ሙሉ ፍላጎት ባታገኝም አሁን እዚህ በምንኖር ጊዜ ቀን ቀን ያው አንዋር መስጊድ ነው የምንኖረው እንደመጣን። እዛን ጊዜ አባ ሀጂ ራፊ ነበሩ ረህመቱላህ አለይህ፣ ሼኾቹ ትልቁ ሼኽ እሳቸው ያቀራሉ፣ በእሳቸው ይቀራል። ብቻ ያው እንግዲህ ቢማ ተየሰረ ለና የቀለለልንን እኛ እንትን እያልን ያው ከልጆች ጋር እንቃራለን። ያው መድረሳም አሁን ቅድም እንዳያችሁት ልጆች አሉ። ከአሱር ጀምሮ እስከ መግሪብ እነሱ ጋር እንቆያለን። ከዛ መስጂድ፣ ከመስጂድ መልስ ደግሞ ቤት ውስጥ ታቀራለህ። ሱብሒ ደግሞ ሰግደን እዛው ሱብሒ በሐለቃ የሚቀራ ቂራአት አለን። ልጆች አሉ ተማሪዎች፣ እነሱ ሰዓታቸው እስከሚደርስ እስከ 1 ሰዓት ለሁለት ሃያ ጉዳይ 1:30 ድረስ እነሱ ጋር እናረፍዳለን። እነሱ ከሄዱ በኋላ መልሰን እኛም አሁንም ቂራአት ነው የምንውለው። እዚህ እንግዲህ ያው ተማሪዎችም ልጆች አሉ ማለት በአስተማሪነት ያግዙናል። ኡስታዞችም አሉ፣ ሐፊዞችም ጭምር ናቸው ያሉት ኡስታዞች። አራት ሐፊዞች አሉ፣ እኔም አለሁ ተጨማሪ። እንደገና ደግሞ በግል ተማሪ ልጆች አሁን 10ኛ፣ 11ኛ፣ 12 የሚማሩ ልጆች ያው እዛው ቀርተው የተማሩ ልጆች ልጆቹን ለማገዝም ስርዓትም ለማስያዝ አብረው ያግዙናልና ስንወያይ ምንድነው በደረጃ ይሁን፣ ዝም ብሎ አንድ ላይ ከሆነ መጠቀም አይችሉም ልጆቹ። ስለዚህ በቃኢዳ፣ ቃኢዳ ያኒ ፊደል መቁጠር ማለት ነው። ቃኢዳ የሚቀሩ አንድ ክፍል አለ። ቃኢደቱ ኑራኒ አሁን በቅርብ ጊዜ ነው ወደ ሀገራችን የሚታወቀው፣ በጣም በመድረሳ ላይ ሹህራ ያለው። በፊት ቃኢደቱል በግዳድ ነበር የሚቀራው። ቃኢደቱ ኑራኒ አሁን ለልጆች ሰፋ ባለመልኩ የተዘጋጀ፣ እሱ ላይ እንደውም ተርኪዝ አድርገው በደንብ እሱ ከገባቸው ቁርአን ማንበብ ራሱ በማያስቸግርባቸው አጋጣሚ ስለሆነ በመወያየት አንደኛ ደረጃ ቃኢዳ የሚቀሩ ልጆች አሉ። ቃኢዳው እንግዲህ ሙምኪን እንደ አረዳዳቸው እንደ አያያዛቸው 4 ወርም 5 ወርም ድረስ ይወስድባቸዋል። ከቃኢደቱል በግዳድ ትንሽ ቃኢደቱ ኑራኒ ከበድ ይላል። እዛው ቃል ምስረታም አለው። እንደገና የተጅዊድ ህጎችም እዛው ተሟልተውበት ፊደሎች እንዴት መነበብ እንዳለባቸው ጭምር አብሮ የተቀመጡ ናቸውና እነዛን መኻሪጀል ሕሩፍም ጭምር የቂርአትም ማዳው እንዴት እንደሆነ ጭምር ስለሚያስተምር እሱ ላይ አንድ አስተማሪዎች ሶስት አስተማሪ ተመድቦላቸው ልጆች በተለያየ ሰዓት እሱን ይማራሉ። ከዛ ደግሞ ቀጥሎ ነዞር ያኒ በንባብ የሚቀሩ እስከ 4 ጁዝ ባለ አንድ ኡስታዝ፣ ከ4 ጁዝ እስከ 6 ጁዝ አንድ ኡስታዝ፣ ከ6 ጁዝ እስከ 8 አንድ፣ ከ8 እስከ 10 አንድ። ብቻ ለአንድ አስተማሪ በአጠቃላይ ያው የልጆችን ብዛት የደረጃቸውም ተመድቦ ለአንድ አስተማሪ 28 30 ልጆች አሉት። አሁን እየተቀራ ያለው በሱ ነው። ሴቶችም እንደዛው ሴትና ወንድ ያው በተለያየ መልኩ ነው። ቤቱም ትልቅ ቤት ነው። ብዙ ክፍሎች ያሉት ፎቅም አለው። ትልልቆቹ ሴቶች ለራሳቸውን ችሎ ፎቅ ላይ ሀፊዞች ያሉ ሴቶችም ላይ የሚያቀሩ ያው የአካባቢ ልጆች ናቸው። እንግዲህ በደሞዝ ደረጃ ያው መስጂድ ኮሚቴዎቹ የሚከፍሉት አራት ኡስታዝ ናቸው ደሞዝተኛ። ያው ደሞዙ ብዙም ባይባልም በቋሚነት ግዴታ አስተማሪነት እነዚህኞቹ ልጆች በፍላጎትና እኛም የተማርነውን ነገር ለልጆች ማገዝ አለብን ኡስታዞቻችንን ብለው ለእኛ የሚያግዙ ልጆች ናቸው። አሁን አክትመው ምላሽ የሚቀሩ አሉ። እንደገና ወሰጥያ መካከል ላይ የሚቀሩ አሉ። ገና ቃዒዳ ጨርሰው መካከል ላይ ትንሽ ከፍ ያሉ ወደ አምስት ደረጃ ሆነው በአምስት ደረጃ እየቀሩ ነው ያሉት። ይሄ ለምን ይጠቅማቸዋል? እንደዚህ በደረጃ በተረቂ በእድገት ሲሆን ከዚህኛው ክፍል የጨረሰው ወደዛኛው ክፍል ሲገባ ሙምታዝ ወይም ጀይድ ነው፣ በጣም ጥሩ ይቀራል ተብሎ የራሳቸው መደብ ይሰጣቸዋል። ከዛ በእንደዛ ተመድበው እየቀሩ ነው ያሉት። ያው የመከፋፈሉ የሚጠቅመው እንግዲህ ሁሉም በአቅሙ በደረጃው የመያዝ አቅሙን ተለክቶለት በኡስታዞቹ እዛ መማር ስላለበት እንደዛ አድርገው ነው የምናስተምረው ማለት ነው።
የመድረሳውን ስም ይንገሩን፣ የመስጊዱንም ስም ይንገሩን እና ያለውን የመስጊዱን ሁኔታ፣ የመድረሳ ሁኔታ፣ የአካባቢው ሙስሊም ሁኔታ ነው አጠቃላይ እስቲ ነባራዊ ሁኔታ የእርሶ እስቲ በእርሶ ምልከታ ያስረዱን።
መድረሳው አንድ ሰው ናቸው ወቅፍ ያደረጉት፣ ሀጂ ረዲ ሁሴን ይባላሉ። እዛው መስጂዱ አጠገብ ያው ፎቅ አላቸው ቤት፣ እሳቸው ናቸው መጀመሪያ ወቅፍ ያደረጉት። ለብዙ አመታት ያክል ከ12 13 አመት በላይ በቆርቆሮ በቆርቆሮ ሆና አገለገለች። ሳዕድ ብኑ አቢ ወቃስ ነው የሚባለው መድረሳው ስሙ። ያው እዛው እናስቀራበታለን። እዛው ውሃም የውዶ ማድረጊያ ጉድጓድ ተቆፍሮ እዛው ነበር። አሁን ወደ ግንባታ ሲዞር ግን ለግንባታ ሰራተኞቹም አይመችም፣ ቦታዋም ትንሽ ናት። አሁንም በሳቸው ቦታ ላይ መስጂዱ ባዶ እንዳይሆን ጭራሽ ሆኖ ዒባዳው መቋረጥ የለበትም ብለው እሳቸው ራሳቸው ተራሳቸው ቦታ ሰጥተው ቦታ እዛ ላይ ተሰርቶ አሁን መስጂዱ እየተሰራ ስለሆነ መሀል ላይ ክፍተት መጣ። ቁርአን ሊቆም ሲል የአካባቢዎቹ ነጋዴዎች ያው ነዋሪዎቹ አንደኛ ቁርአን ስለምን ይቆማል? ልጆቻችንስ ተመድረሳ እንዴት ይቀራሉ? በየቤቱ ብናስቀራም የመድረሳ ደግሞ ራሱን የቻለ ሐለቃ መቅረት የለበትም። አንደኛ ኢሽዓረ ዲን ነው። በመድረሳ አካባቢ ተሰብስቦ አንድ መድረሳ ላይ መማማሩ ልጅ ከልጅ ይጠናከራል። የተለያዩ ኡስታዞች መጥተው ልጆቻችንም እድገት ማግኘት ስላለባቸው ቤታችንም ቢቀሩም ተጨማሪ መድረሳ መቅረት አለባቸው ብለው ጀዛሁሙላሁ ኸይረን ብዙ ሰዎች በተነሳሽነት ጀመሩት። ከዛም ለአካባቢው ሰው አወያዩቸው። በጣም ጥሩ ነው አሉ። ሁሉም አብዛሃኑ ሰው ሙስሊም ስለሆነ ያው የምታዙን ታዛዥ ነን፣ ልጆቻችን ቢኖሩም ባይኖሩም ታዛዥ ነን አሉ። ያው ብር ሰበሰቡ፣ ቤት ተከራዩ። አሁን ቤቱ ራሱ የሚከፈልበት 16,000 ብር ይከፈልበታል ቤቱ። ይሄ ለኡስታዞች እንደገና 2,000 ብር ለእያንዳንዳቸው ይከፈላል። ወደ 8,000 ያ 16,000 12,000 ሲደመረው ወደ 28,000 30,000 ብር ይከፈላል። በአጠቃላይ ሌላም ወጪዎች ያሏቸው የመብራት፣ የውሃ፣ የልጆችም ኮቢ መደረግ ያለባቸው ነገሮች፣ አንዳንድ መነገር ያለባቸው ማዕሉማቶች ለምሳሌ አስማኡላህ አልሑስናን መሐፈዝ፣ أركان الإسلام፣ أركان الإيمان፣ أحكام الصلاة ያው መያዝ ያለባቸውን እንደ እድሜ ደረጃቸው ያን ያን ኮፒ በማድረግ እነሱ ናቸው ሙሳሌ የሚያደርጉላቸው። ይህን አድርገው አሁን መድረሳው ትንሽ መስጂዱ ከፍ እስከሚል ድረስ በኪራይ መልኩ ወደዚህ ተገብቷል። አጠቃላይ የሰፈሩ ሁኔታ ሀቂቃ ሌላም ሰፈር ቢኖርም ቤተሰብም እንኳን ቀይሩ ቢለን ከዚህ ሰፈር እኛ አንለቅም። እኛ ከፊት ጀምረን እየኖርን ስንኖር ከጓደኞቻችን ጋር ስንጠያየቅ ሌሎች ጓደኞቻችን አዲስ አበባ ሲኖሩ ከአንዱ ሰፈር ወደ አንዱ ሰፈር ይዟዟራሉ ባለመመቸት። እኛ ግን ያው ቅዝቃዜ አለ እንጂ ሌላ ምንም ችግር የለም። ሰፈሩም ጥሩ ሰው ነው። ሰውም አካባቢውም ለዲን ያለው ፍላጎት ጀማዓ ሶላት መስጂድም ከመብዛቱ ጋር ማንም መስጂድ ባዶ ቦታ አታገኝም። አብሶ ሰው ተስራ በሚመጣ ሰዓት መግሪብ፣ ኢሻ፣ ሱብሒ በጣም ጥሩ ጀማዓ ነው ያለው። አልሐምዱሊላህ ረብል ዓለሚን። ልጆቹም በአንድ ቤት በቀላሉ አራት ልጅ አምስት ልጅ ድረስ ነው የሚወጣው። ቤታቸው የሚያስቀሩ አቅም ያላቸው ሰዎች የመድረሳውን መቋቋም በጣም ፈልገውት መቋረጥ የለበትም። መስጂዱ ከፍ እስከሚል ድረስ መድረሳ ቆመ ማለት ልጆቻችን ሚዲያ ዝም ብለው ተንቀዋለሉ ማለት ነው ብለው ይሄን በማሰብ ነው አሁን ቅድም ያያችሁትን መድረሳ አስተካክለው እየቀራን ያለ ነው። አንድ ሀሳብ የምሰጣቸው አንደኛ ያው የትምህርት ቤት ፕሮግራም ስለሆነ ልጆች ከዚህ ሌላ አማራጭም ስለሌላቸው የተደረገውም ሁኔታ ያው እንግዲህ ድሮ በክፍለ ጊዜ ተጧት እስከ 6 በፈረቃ በ shift ነበር የሚማሩ ልጆች እንደምታውቁት እኛ በገጠር እንደምናውቀው ማለት ነው። ዝም ባላይ ዝም እንደዛ ነው ብለውኛል። አሁን ከጧት ጀምረው እስከ 9 እስከ 10 ሰዓት ነው ማንም ልጅ የተያዘው። የግድ ያለቻቸው ሰዓት ከ10 ተኩል ጀምሮ 11 ብትለውም ጥሩ ነው። ልጆች ቤት መጥተው ልብስ ቀይረው መክሰስ በልተው የልጅ ነገር በየቦታው ሲባክኑ አንተ ዘንድ የሚደርሱ ለ11 ሰዓት ነው። 11 ሰዓት እስከ 11 ተኩል ወይም 20 ጉዳይ እስከ መግሪብ ድረስ ነው የሚቀሩት። 1 ሰዓት ከ40 ደቂቃ ነው ያላቸው። ስለዚህ በዚህ በየትም ቦታ ቢሆን ያው ሙስሊሙ ይሄን አውቆት ልጆቻችን በዚህ ሰዓት ይሄን መማር አለባቸው ብለው ካስተማሪም ደግሞ ዝም ብሎ አስቀሪ ነኝ ብቻ በማለት ሳይሆን የአካባቢ የመስጂድ አስተዳደሮችም ይሁኑ የአካባቢ ነዋሪዎችም ይሁኑ የአካባቢ ወጣቶችም ይሁኑ አስበውበትና ነቅተው ብቃት ያለው በደንብ በአቅሙ በደረጃው ለምሳሌ ቃዒዳ ማስተማር የሚችል ሰው ቃዒዳ እንዲያስተምር፣ ነዞር ማስተማር የሚችል ነዞር ማስተማር እንዲያስተምር፣ ተጅዊድ ማስተማር የሚችል በፈናቸውና በአቅማቸው ለክቶ ሁሉም ሰው ነቅቶ ይቺን ሰዓት ተጠቅሞ እንደውም በተሻለ አቅም ደግሞ ተደራጅቶላቸው ደረጃ ራሱ ለኡስታዞች ቢኖር ኡስታዞች ራሱ ስልጠና እየተሰጣቸው እንዴት ልጆችን ማስተማር እንደሌለባቸው ስነ ምግባራቸውንም ሆነ አስተምሮታቸውንም ሆነ ብቃታቸውንም የልጆችን ጋራ ያላቸውን ተናቦ ለመለካት እንዲችሉ ከነሱ የሚሻሉ ሰዎች ዑለማዎችም አሉ፣ ምሁሮችም አሉ። ሁለቱንም አማካይ እውቀት ያላቸው ሰዎች ስልጠና እየሰጧቸው እድገት በዚህ ቢጨምር መድረሳ መቅረት የሌለበት ጉዳይ ነው። አንድ ልጅ ቤት ከሚቀራ ይልቅ ሰነፉ ልጅ መድረሳ በሚቀራ ጊዜ ከጓደኛው ስለሚወዳደር የተለያየ ማዕሉማት ያለው ኡስታዝ ስለሚያገኝ በጣም እድገት አላቸው። ቤት በግል ከሚቀራ ይልቅ መድረሳ መቅራት በጣም የተሻለ ነው። በራሳችንም ልጆች በየቤቱም እንደምናየው ማለት ነው።